ቆረጣ ይሄ ደግሞ የሚሆነው በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና
አቤል አቡና ከዛሬ 3 ዓመት በፊት የፕሮቴስታንት ሐሰተኛ ነቢያቶችን የሚደግፍና ስራቸውን የሚያንጸባርቅ ሰው ነበረ። እኔ ራሱ ቪዲዮ ሰርቼበት ነበረ እዚህ ቲክቶክ ላይ። አዲስ አበባ ከተለያዩ ጎዳናዎች መንጋዎችን ሰብስቦ ይኸው ጌታን ተቀበሉ የሚል ቪዲዮዎችን ይሰራ ነበር። ያ ቪዲዮ የብሽሽቅ ቪዲዮና የኮሚሽን ስራ የሚያሰራ፣ በቃ ይኸው ሰዎችን ጴንጤ እያደረጉ ነው በማለት ገቢ ለማግኘት የሚደረግ ስራ ነው የሚል አንዳንድ የፕሮቴስታንት ሰዎች አጋለጡ። በስፋትም የፕሮቴስታንት ሐሰተኛ ነቢያቶች ሐሰተኞች ናቸው፣ አጭበርባሪዎች ናቸው፣ ውሸታሞች ናቸው ብለን በሰፊው የምንሰራው እኛ ሙስሊሞች ነበርን። አቤል አቡና ያ ነገር አንደኛ ወይም ሕሊናው አልተቀበለውም ወይም social media ላይ ጥሩ figure ስለሌለው ተቀልብሶ የፕሮቴስታንት ሐሰተኛ ነቢያቶችን መቃወም ጀመረ። በጣም አሪፍ ነው። እንዲህ social media ላይ ብዙ follow ያለው በርከት ያሉ ፕሮቴስታንቶች የፕሮቴስታንት ሐሰተኛ ነቢያቶችን መቃወማቸው በጣም አሪፍ ነው። እርስ በርሱ ነው። እኛ ሙስሊሞች ብቻ የፕሮቴስታንት ሐሰተኛ ነቢያቶች ውሸታሞች ናቸው፣ አጭበርባሪዎች ናቸው፣ እንፈውሳለን የሚሉት ውሸት ነው፣ የሚናገሩት ትንቢት ውሸት ነው፣ በህዝብ ላይ እየነገዱ ነው የምንለው በቂ አልነበረም ነበረ። አቤል አቡና የፕሮቴስታንት ሐሰተኛ ነቢያቶችን ከመደገፉ ወጥቶ መቃወም ደርሷል። በጣም አሪፍ ነው። አሁን እንግዲህ ሰሞኑን አስይዘውታል ነው የሚሉት የፕሮቴስታንት ሐሰተኛ ነቢያቶች። ፍትህ ለአቤል አቡና እላለሁኝ። ልቀቁት እናንተ። አዎ ሐሰተኞች ናቸው። አቤል አቡና ብቻ አይደለም። የፕሮቴስታንት የጴንጤቆስጤ ሐሰተኛ ነቢያቶች ውሸታሞች ናቸው፣ አጭበርባሪዎች ናቸው፣ የህዝብ ገንዘብ የሚበሉ ናቸው ያልነው አቤል አቡና ብቻም ሳይሆን እኛም ነን። ልታስሩን ነው? ሐሰተኞች ናቸው፣ አጭበርባሪዎች ናቸው፣ ሌቦች ናቸው። ነቢያት አይደላችሁም። ትንቢት አትናገሩም። ለሆዳችሁ ብቻ ብላችሁ ነው። እንደው ወይም በኢየሱስ ስም ልበል፣ ኢየሱስንም ባታውቁ ሰዎች ናቸው። እዚህ ኢትዮጵያ ውስጥ በየመድረኩ የሚታዩ በየቸርቹ ያሉ የፕሮቴስታንት ነብይ ነን የሚሉ ሁላችሁም ሐሰተኞች ናቸው። እና ዮናታን አክሊሉ፣ እዩ ጩፋማ እልል ያለ አጭበርባሪ ውሸታም ነው። Even ምንም የመጽሐፍ ቅዱስ ራሱ እውቀት የሌለው ሰው ነው። እነ እስራኤል ዳንሳ። እንደውም ይህን ቪዲዮ እንድሰራ ያደረገኝ ለምንድን ነው? በፕሮቴስታንት በጴንጤቆስጤ ዓለም የፕሮቴስታንት ሐሰተኛ ነቢያትን የሚያጋልጥ ይገደላል። እስራኤል ዳንሳ በአንድ ወቅት የገነነ የጴንጤቆስጤ የፕሮቴስታንት ሐሰተኛ ነቢይ ሆኖ ነበርና እሱን የሚያውቁት እዛ church ሰብስቦ የውሸት ፕሮግራም የሚያዘጋጅበት እዛ ውስጥ የሚያውቁት እየተረዱት ሲመጡ እስራኤል ዳንሳ ሐሰተኛ ነው ብለው ፌስቡክ ላይ መጻፍ ጀመሩ። ቲክቶክ ሳይጀምር በፊት ማለት ነው። ሲጀምሩ እስራኤል ዳንሳ ያኔ ሰላዮች አሉት፣ social media ላይ ያሰራጫቸው ሰላዮች አሉት። እንዲህ ተባልክ እንዲህ ተባልክ እያሉ የሚነግሩት ማለት ነው። መጥተው ኧረ እንዲህ እየተባልክ ነው ሲሉ እኔን ሐሰተኛ ነው እያሉ የሚሉት ከሩቅ የመጡ አይደሉም፣ በቅርብ የሚያውቁኝ ናቸው ብሎ እዛው አካባቢ ካሜራማኑን ወይም እንደዚህ ምንድነው በእጅ የሚነካካ ሙዚቃ መሳሪያ ያንን የሚጫወቱት በቃ ከኋላው ያሉት ለሱ ውሸት ለሚናገረው ብቻ የሚያገለግሉት ሰዎች ጠረጠራቸው። ከዛ እንደውም እስራኤል ዳንሳ የሚሰራበት ቤተክርስቲያን ድንቁ ኢየሱስ ዓለም አቀፍ ቤተክርስቲያን የምትባል ናት እና ቤተክርስቲያኒቱ ምን ወሰነች? እስራኤል ዳንሳን ሐሰተኛ ነብይ ነው ብሎ ያለ በጥይት ግንባሩን ተብሎ እንዲገደል ነው የታዘዘበት። ታውቃላችሁ፣ እንዲገደል ማለት ነው። ቤተክርስቲያኒቱ እንዲገደል ነው ያዘዘችው። እና በተደጋጋሚ ስለ ፕሮቴስታንት ታሪክ ማወቅ አለባችሁ፣ የፕሮቴስታንት እምነት ማወቅ አለባችሁ የምለው ለዚህ ነው። ታውቃላችሁ፣ ፕሮቴስታንቶች እየበዙ በመጡ ሰዓት አንድን ማህበረሰብ minority ካደረጉ በኋላ ያንን minority ለመሰልቀጥ በጥይት ግንባርን ብሎ ከመግደል የማይመለሱ እጅግ አደገኞች ናቸው። እጅግ አደገኞች አሰቃቂዎች ናቸው። እና ይህን ልላችሁ ነው በተደጋጋሚ ስናገር የነበረው። Anyways በድጋሚ ፍትህ ለአቤል አቡና እንላለን። ውድቀት ለፕሮቴስታንት ሐሰተኛ ነቢያቶች። በነገራችን ላይ ፕሮቴስታንትና ጴንጤ ይለያያል። ከአሁን በፊት ተናግሬያለሁኝ። ጴንጤ ብሎ ማለት የጴንጤቆስጤ የሚባለው በ20ኛው ክፍለ ዘመን የጀመረ፣ አስባችሁ 100 ዓመቱ ገና ማለት ነው ከጀመረ። ይሄ በምንድነው በምን ቋንቋ ልሳን እንናገራለን ምናምን የሚሉት ማለት ነው። እነዚህ ናቸው የጴንጤቆስጤ ነቢያቶች እንጂ ፕሮቴስታንት በሙሉ ሐሰተኛ ነቢያትን አይደግፍም። እነዚህ ውሸት ናቸው። እንደሚዋሹ የሚያውቃሉ። ለምንድን ነው የሚዋሹት? በቃ ማህበረሰቡን በውሸት በድንቃድንቅ ሐሰተኝነት ህዝቡን እናማለው የሚል ነው። ይህን ይመስላል እንግዲህ የፕሮቴስታንት የጴንጤቆስጤ ሐሰተኛ ነቢያት ታሪካቸው ማለት ነው።